ዳሩ የምንጮኸው፣ በየመንገድ ዳሩ ኢየሱስን ተቀበሉ እያልን የምንጮኸው ስጋ ስለሆነ ነው ለእኛ ብሎ።
ለምን እኔን
ሊበሰብስ ስለሆነ ነው ለእኛ ብሎ።
ለምንድን ነው የማታመልከኝ? እስኪ ንገረኝ፣ ምክንያቱ ምንድን ነው?
ምክንያቱም አንተ ምን አረክልኝ? ሞትክልኝ፣ መስቀል ላይ ተንጠለጠልክልኝ። እሱ መስቀል ላይ ተንጠልጥሎ ለእኔ ብሎ ሰው ሆኖ፣ ሰው ከመሆኑ በላይ ተንጠልጥሎ፣ ለዛ ብዬ ነው ማመልከው።
ልመልስልህ። Okay፣ ጥሩ። ስለዚህ ነቢያቶች ሁሉ ተሰቅለዋል። ለማን የተሰቀሉት?
እነሱ
ቆይ፣ የተሰቀለ ለምን ታደርጉታላችሁ? አሚን ወለሽ እባካቸው admin ኦች ስርዓት ያዙ እንጂ፣ ስርዓት ያዙ። በአላህ ሰው እያወራኝ ከሆነ ያ ሰው mute አታድርጉት። እሺ፣ ለማንኛውም ክርስቲያኖች የሚያመልኩት የሚበሰብስ ስጋ ነው፣ በስብሶ የሚቀር ስጋ ነው። ያው እና እንዳይበሰብስ፣ ወደ መበስበስ እንዳይመለስም አስነሳዩ።
እሱ አየህ፣ መሰቀልማ በዚህ ዘመንም ይሰቀላሉ እኮ ሰዎች። እሱ ግን የተሰቀለው አላማው ለእኛ ብሎ ነው። እኛን ከአብ ጋር ሊያስታርቀን ነው።
ተሰቀለም እንደዛ ብሎ ነገር ሳቤል ነው የሸውዳቸዋል። እሱ
አየህ፣ የማስታረቅ እሺ፣ አብ ከአብ ጋር እንዳስታረቀን አታምንም ማለት ነው።
ምንድን ማስታረቅ ማለት ምን ማለት ነው? አዲስ ነገር እኮ አይደለም።
ማስታረቅ ማለት እኛ ከጥንት ጀምሮ ዓለም ኃጢአት በአዳም ምክንያት ወደ ዓለም ገባ። በክርስቶስ ምክንያት ደግሞ ከአብ ጋር ተታረቀ።
የትኛው ኃጢአት ነው በአዳም ምክንያት የገባው ወደ ዓለም?
በአዳም ምክንያት ከእግዚአብሔር ጋር በቅድስና ያመልኩ ነበር፣ በሰላም ያመልኩ ነበር እና ያን ፍሬ በበሉ ሰዓት ሞትን ሞቱ። ሞት ደግሞ የመንፈስን ሞት ሞቱ እና ከአብ ጋር መልሶ የመንፈስን በመንፈስ ያስታረቀን ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ይሄን ትምህርት ተናግሯል ወይንስ ከራሱ ነው?
በአዳም ምክንያት እንደተጣሉ አታውቅም?
እኔ ኢየሱስ ክርስቶስ ተናግሯል ወይ ነው ጥያቄው።
እሺ፣ ኃጢአት ሁሉ ጥቅስ ትከፍታለህ ልንገር።
ገና መቼ ጠየቅኩ? ኢየሱስ ክርስቶስ ይህን ትምህርት ያውቀዋል ወይ? እኔ በአዳም ምክንያት በሰራው ኃጢአት ምክንያት በእናንተ ላይ ያንን ወደ ዓለም ገብቷልና ያ ሁሉ ኃጢአት የአዳምና ተረጋጋ።
ጥቅስ ልክፈትልህ?
ይሄንን አዳም ብሎ ስሙን አንስቷል ኢየሱስ ክርስቶስ። ተው ስለ ኃጢአቱ አዳም ብሎ አንስቷል አንድ ቦታ ላይ።
በኃጢአት በአዳም ምክንያት ወደ ዓለም ገባ። ላሳይ ጥቅስ።
ኢየሱስ ክርስቶስ እንደዛ ብሏል?
No፣ አይደለም፣ መጽሐፍ ቅዱስ።
ጳውሎስ።
ጳውሎስ፣ አዎ።
ኢየሱስ ክርስቶስ አያውቀውም ይሄን ትምህርት አይደለ? ሲያስተምር የሄደው የመጣበት ዓላማ ስለ አዳምና ስለ ልጆቹ ኃጢአት ነው። ግን የአዳምን ስም ራሱ አላነሳም ኢየሱስ። አይገርምም?
ኢየሱስ ክርስቶስ እንደዛ ከሆነ ኢየሱስ ክርስቶስ መሞቱን ታምናለህ ማለት ነው።
አሁን ስለ መሞት ስለ ማመን ማን አወራ?
አላነሳም። እሺ፣ ስለ አዳም አላነሳም።
ሌላ ርዕስ ይቀይራል። ይበቃሻል። ከላይ ያለ ስለ ዙኒ ወይንም ከታች ጊፍት።
ሰላም።
Hello፣ ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን።
እሺ።
ጥያቄ ነበረኝና ሁሱ ጋር ሂጂ ብለውኝ ነው።
እሺ፣ ጥያቄሽ ምንድን ነው?
ሰው እስልምና ላይ አፈጣጠሩ ለምንድን ነው የተፈጠረው ሰው?
በጣም ጥሩ ጥያቄ። የሰው ልጅ የተፈጠረበትን ዓላማ መጠየቁ ደስ የሚል ጥያቄ። አምላክ አላህ ስብሐነ ወተዓላ በቁርአን ላይ እንዲህ ይላል፣ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። أفحسبتم ይመስላችኋልን? أنما خلقناكم عبثا እኔ ዝም ብዬ በከንቱ የፈጠርኳችሁ ይመስላችኋልን? በከንቱ አልፈጠርኳችሁም፣ ለትልቅ ዓላማ ነው ይለናል። وأنكم إلينا لا ترجعون እናንተ ከሞታችሁ በኋላ ወደ እኔ የማትመለሱ ይመስላችኋልን? ትመለሳላችሁ አለ። ስለዚህ የተፈጠርንበት ትልቅ ዓላማ አለ። ከዚህ ከሞት በኋላ ደግሞ ወደ እርሱ ወደ ፈጣሪያችን ዘንድ እንመለሳለን። ይህን በደንብ አድርጋችሁ ሁለቱን ያዙ። ታዲያ ለምን ዓላማ ነው የተፈጠርነው? ተናግሯል ወይ ቁርአን? አላህ ነግሮናል ወይ በቁርአን ላይ? አዎ ተናግሯል። አላህ በሱረቱ ዛሪያት ላይ ምን አለ? وما خلقت الجن والإنس إلا ليعبدون፣ ሰዎችን እኔን በብቸኝነት እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። ይህ ነው በቃ የሰው ልጅ እዚህ ምድር ላይ የመጣው ጌታውን የአምላኩን ፍቃድ በራሱ ላይ ሊያስገዛና እርሱን በብቸኝነት እንዲያመልክ ዘንድ ብቻ ነው። በእርሱ ላይ ቅንጣት ሌላን አካል ሳያጋራ ለእርሱ ብቻ አምልኮ እንዲሰራ። فصل لربك وانحر፣ ሙሐመድ ሆይ ለእኔ ለጌታ ለአምላክህ ለአላህ ብቻ ስገድ እያለ ይናገራቸዋል። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሙሐመድ ሆይ ስግደቴ፣ ልክድሁ እርዴ ወይንም መስዋዕት ማድረጌ፣ ህይወቴ ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። قل إني أمرت أن أعبد الله مخلصا له الدين። ሙሐመድ ሆይ እኔ አላህን በብቸኝነት እንድገዛ ታዝዣለሁኝ በላቸው። አምልኮን ሁሉ ለእርሱ ብቻ ጥርት እንዳደርግ ታዝዣለሁ በላቸዋል።
ለዚህ ዓላማ ነው የሰው ልጅ የተፈጠረው። እሺ።
እሺ፣ ያው እንደዚህ ተብሎ ያው ፈጣሪ እንዲያመሰግን የሰው ልጅ ተፈጠረ አይደል? ምድር ላይ ነው ገነት ላይ ነው ሰው የተፈጠረው?
ሰው የተፈጠረው ስለ አዳም እናውራ ወይንስ ከዚያ በኋላ ስለመጣው ትውልድ ነው?
No፣ ስለ አዳም ነው፣ ስለ መጀመሪያው።
አዳም የተፈጠረው በሰማይ ላይ ነው። ከዛ ወደ ገነት ግባ ተባለ። አምላክ አላህ ስብሐነ ወተዓላ ከአፈር ነው የሰራው። በቁርአን ላይ ሲናገር ምን አለ? ومن آياته أن خلقكم من تراب ይላል። ከተአምራቶቼ መካከል እናንተን ከአፈር መፍጠሬ እያለ ይናገራል። በሌላ ቦታ ላይ አላህ ስብሐነ ወተዓላ አዳምን ቃል በቃል ስሙን እያነሳ በሱራ አሊ ዕምራን ላይ ምን አለ ስላፈጣጠሩ? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون አለ። አደምን ከአፈር ፈጠርኩት ከዚያም ሰው ሁን አልኩት ወዲያውም ሆነ ይላል። በቃሉና በመንፈሱ ነው ያስገኘው። ልክ መሲሁን በቃሉና በመንፈሱ እንዳስገኘው ሁለቱም በወንድ ዘር ፈሳሽ አልተገኙም። አምላክ አላህ ስብሐነ ወተዓላ ሁን በሚለው በቃሉ ነው ያስገኛቸው። ያ ነው እና የሰው ልጅ የመጀመሪያ አፈጣጠር አደም ዓለይሂ ሰላም ከአፈር ነው የተሰራው። ከዛም ወደ ጀነት ግባ ተብሏል ከሚስቱ ጋር። አላህ ስብሐነ ወተዓላ ይህም በሱረቱል በቀራ ላይ ሲናገር ምን አለ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين አለ። ከዚያም እንዲህ አልኩት አለ፣ አደም ሆይ አንተና ሚስትህ ሂዱ ወደ ገነት ግቡ፣ በእርሷም እንደፈለጋችሁ ብሉ፣ ጠጡ፣ ተደሰቱ። ነገር ግን ባይሆን ያችን የዛፍ ፍሬ እንዳትቀርብ ነፍሳቸውን ከበደሉት ሰዎች ትሆናለህና ነው።